መኮንን ካለፈው የቀጠለ በኢዮብ መኮንን ሕይወት ዙሪያ ያጠነጠነ የመጀመሪያ ክፍል መሰናዶ አቅርቤላችሁ ነበር። በዚህ መሰናዶ ኢዮብ ከልጅነት እስከ ሙዚቃው ዓለም የደረሰበትን መንገድ ዳሰን ነበር። በፊትም አሁንም የመረጃ ምንጬ የሬጌው ንጉሥ በኢትዮጵያ የተሰኘው በሕይወት ታሪኩ ላይ ያጠነጠነው መጽሐፍ ነው። ዛሬ በኢዮብ መኮንን ሥራዎች ዙሪያ የሚያተኩረው መሰናዶ ይቀጥላል። ከ1990ዎቹ አንስቶ የመጀመሪያ አልበሙ እስከወጣበት እስከ 2000 ዓመተ ምህረት ድረስ እንደ ኢትዮጵያ አቆጣጠር በ night club ና በውጭ አገራት በአድናቂዎቹ ልብ ውስጥ ተደላድሎ ሊቀመጥ በሚችልበት ደረጃ ድምፁን በአሊ ቢራና በቦብ ማርሌ ዘፈኖች ሳያሰልስ በመግራት በጥረቱ የራሱን ቀለም የያዘው አርቲስት ኢዮብ መኮንን የመጀመሪያ የአልበም ሥራውን ለአድናቂዎቹ ያበረከተው በ2000 ዓመተ ምህረት ላይ ነበር። የዕድሜ ልክ ሐሳቡ በዜማዎቹ ብሩህ ተስፋንና ሰውን የሚያንጹ ግጥሞችን በተወዳጁ የሪጌ፣ የችክችካና የሶሎ ሮክ ስልት ለአድናቂዎቹ ማበርከት ነበር። እናም ከኤልያስ መልካ ያገኛቸውን የአልበሙን 80% የሚሆኑ ግጥምና ዜማዎች ለሱ ስብዕና የሚመጥኑ ሆኖ በማግኘቱ በደስታ አቀነቀናቸው። በአድናቂዎቹ ልብ ውስጥም ሕያው ሆኖ ታተመ።
እንደው ሙሉ ሆኜ ተፈጥሬ በቀቢሰ ተስፋ ታጥሬ ያጣው የሌለኝ ደርሶ ቢመስለኝ አወይ እግሬ፣ አወይ እግሬ።
ኢዮብ ለዚሁ መጽሐፍ እንዲህ ብሎ ነበር። ከኤልያስ መልካ ያገኘኋቸው ግጥሞች እኔ ውስጥ ያሉ ሐሳቦች ናቸው። ይህም ፍልስፍናችን አንድ አይነት እንደሆነ ያመላክታል። በጭራሽ negative ነገር መዝፈን አልፈልግም። ኤልያስም ይህን ተረድቶኝ ነበር። ሁሉም ዘፈኖቼ በሰው ልብ ውስጥ ሰርጸው እንዲቀሩ እንጂ በጥላቻ ጊዜ እንዲወረወሩ እና በፍቅር ጊዜ እንዲደመጡ ወይም በፍቅር ጊዜ ተወርውረው በጥላቻ ጊዜ እንዲደመጡ አልፈልግም። በግጥሞቼ መጥፎ የሆነውን ጎን ማሳየት የምፈልገው በፍቅር እንጂ በደልሽኝ፣ እንዲህ አደረግሽኝ በሚል የሰውን የንዴት መጠን ከፍ የሚያደርጉ ግጥሞችን በመዝፈን አይደለም። በመጀመሪያው አንድ ቃል አልበሜ ውስጥ ነገ ላየው ስል ወደድንም ጠላንም ነገ የማይቀር ነገር ነው፣ ተምሬ ነገ ነው፣ ተመርቄ ነገ ነው፣ ስራ ይዤ ነገ ነው፣ ሚስት አግብቼም ነገ ነው፣ ልጅ ወልጄም ነገ ነው። ሁሉም ነገር በነገ ውስጥ ያለ ተስፋ ነው። ዛሬ ይድላንም አይድላንም ነገ ግን የምንፈልጋቸው ብዙ ነገሮች አሉ። እናም ለነገ ዛሬ እንድዘጋጅ ያደርገናል። ነገ ላየው ዜማው በኤልያስ መልካና በጎሳዬ ተስፋዬ የተደረሰ ሲሆን ግጥሙ ግን በኤልያስ መልካና በሜሪ ዮናስ ነው የተጻፈው። ነገ ላየው እጓጓለሁ፣ በል ሂድ ዛሬ ጠግቤያለሁ፣ ከእንግዲህ መቼም ላትመጣ ደህናሁን በል ሌላ መጣ። እንዳጠፋሽ የሚለው ዘፈን ግጥም ሐሳቡ አንቺም እንዳጠፋሽ እኔም አጥፍቻለሁ፣ ማጥፋቴ ሳያንሰኝ እኔም እንደ ንጹሕ ሰው አንቺ ላይ ፈረድኩ። በጥፋቴ ገና ሳልቀጣ እንደገና ደግሞ አንቺ ላይ በፈረድኩት ሌላ ቅጣት ይጠብቀኛል። ታዲያ ማን ነው ጻድቁ ሰው? ይህ ግጥም የሚያሳየው አትፍረድን ነው። እንደ ንጹሕ ሰው በሰዎች ላይ አትፍረድ፣ በሰው ላይ ከመፍረድ በፊት ቆም ብለህ አስብ የሚል ሐሳብ አለው። እንዳጠፋሽ ዘፈን ግጥምና ዜማ ደራሲው ኤልያስ መልካ ነው። ጥፋትና ምሕረት ዛሬ ሰው ለያዩ፣ አንዱን ከፍለው አንዱን አለፉ እንዳላዩ፣ ይማሩኝ ይክፈሉኝ ሳላውቅ ነገዬን፣ ልክ እንደ ንጹሕ ሰው ተጠየፍኩ ያንችን።
እያለ የሚወርደው የግጥሙ ክፍል ያለምንም ታሪካዊ ትንታኔ የግጥሙ እይታ አቅጣጫው መንፈሳዊ ይዘት እንዳለው መረዳት አያዳግትም። በሰም ለበስ እይታው ብቻ እንኳን ለሚያየው ይህ ግጥም ቃላቱን ብዙም ባልተወሳሰበ የግጥም ቴክኒክ ሰማየ ሰማያት የነካ መልእክት በአሳዛኝ የምህረት ጠያቂ ለዛ የተሰራ ዘፈን መሆኑን መረዳት የሚሳነው ያለ አይመስለኝም። ይህ ግጥም በኢዮብ ድምፅ የተለየ ስዕል ተሰጥቶት የቀረበና በተደጋጋሚ ዘፈኑን በሰማነው ቁጥር አዳዲስ መልእክቶች በውጭ ግጥማዊ ሐሳቡ ላይ ተመስርተን መረዳት እንችላለን።
እንዳጠፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ፣ ያለ ጽድቄ ያለ ፍርድ ቆሜያለሁ።
የቋንቋ ፈላስፋ በሚለው ግጥም ውስጥ ለምሳሌ ዘመናችንን ስናይ በፊት 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ የሚለውን አባባል ይሰብራል። ዘመን የማይሽራቸው አባባሎች እንዳሉ ሁሉ ዘመን የሚሽራቸው አባባሎች አሉ። 50 ሎሚ ከብዶት ይሸከም ጉልበቴ፣ አታግዙኝ እግር ጌጥ ነው ቅርጫቴ። በዚህ 50 ሎሚ በተሰኘ ዜማው ቀለል ያለ ለዛን ተጠቅሞ በሪጌ አዘፋፈን ያገኘነው ኢዮብ መኮንን እስከ ዛሬ ሪጌ ተጫወትን ላሉት ድምፃውያን መንገድ ሊጠቁም የሚችል ስራ እንደሰራ እሙን ነው። ይህን ግጥም ገጣሚው ኤልያስ ያስተዋለበት ጉዳይ ደግሞ 50 ሎሚ ዛሬ ቢኖረኝ ለ50 ሰው አልሰጠውም። ምክንያቱም ዛሬ አንድ ሎሚ 3 ብር ስለሆነ 50 ሎሚ አለኝ ማለት 150 ብር አለኝ ማለት ነው። እንግዲህ ሎሚ አሁን 20 ብር ነው። ስለዚህ ሎሚዎችን ከመበተን ፋንታ በቅርጫት ሰብሰብ አደርጋለሁ ማለት ነው። ያኔ ደግሞ 50 ሎሚ መያዝ ጅልነት ነው፣ ምክንያቱም በወቅቱ ዋጋ ያወጣም ነበርና። በዚህ ግጥም ውስጥ የተንጸባረቀው ሐሳብ ሁሌም አስፈላጊ ነገሮች ከፊት ቅደሙ፣ አንድ ሰው እየራበው ለማልበስ መሮጥ ከሰኞ አርብ ቀደመ እንደማለት ነው። የቋንቋ ፈላስፋ የዜማና የግጥም ደራሲው ኤልያስ መልካ ነው።
ቃልን መርጠን መሻማቱ 50 ሎሚ ከብዶት ይሸከም ጉልበቴ፣ አታግዙኝ ይቅር ጌጤ ነው ቅርጫቴ።
ሌላው ተወዳጁ የኢዮብ ሥራ ይዘባርቃሉ ነው። ይዘባርቃሉ በተሰኘው ግጥም ውስጥ ለመግለጽ የተፈለገው ሐሳብ እንደምንዋደድ ሀገር ምድሩ የሚያውቀው እውነት ነው። እናም እኔና አንቺን ለማጣላት ወሬኞች መጥተው የሚነግሩሽን ወሬ በጭራሽ እንዳታምኛቸው፣ ምንም አይነት ፍርሃት ውስጥሽ እንዳይነግስ የሚል ይዘት ያለው ከመለያየት ስጋት የሚያድንና በሆነ ባልሆነ ሁሉ በሰው ፍቅር ለሚገቡና ሰውን ለሚያጣሉ ሁሉ ቆም ብለው እንዲያስቡ የሚያደርግ ሐሳብ ነው። የይዘባርቃሉ ግጥምና ዜማ ደራሲ ያው ኤልያስ መልካ ነው። ይዘባርቃሉ ሳይገባቸው ነገሩ ሁሉ፣ ቶሎ ለምን ፈራሽ ማንነቴን በደንብ እያወቅሽ፣ ፍቅርሽ ላይ ያንቺን ጉዳይ ማን ያውቃል ካንቺ በላይ እያለ ግጥሙ ይቀጥላል።
ፍቅርሽ ላይ ያንቺን ጉዳይ ማን ያውቃል ካንቺ በላይ? አልፈርድም በማያውቁ፣ ላንቺው ነው ግልጽ የሆንኩት።
ለወደደ ሰው የቀድሞ መለኪያዎቹ ውበት ይህ ነው ብሎ የሰጠው ጽንሰ ሐሳባዊ ትርጓሜ በኋላ ላይ ወዴት ጠፋ መልስ የለውም ይለናል ይህ ዘፈን። መልካም መስህብም ቀልድም ቁም ነገር አዋቂነትም መስፈርት የለም ከወደዱ ይለናል። መልክ ምንም አይነት ቁም ነገር እንደሌለውና ሁለተኛ ውበት እንዳለ ይህ ግጥም ግልጽ አድርጎ አስቀምጦታል። የኢዮብ ያዘፋፈን የግጥም መልእክቱ በሚያዘው አሸንዳ ላይ መፍሰሱ ደግሞ ሌላው ዘፈኖቹን እንድንወዳቸው የሚያደርገን ድንቅ ችሎታ ነው። መልክሽን የሻተው አንቺ ጋር ምን ተሻለው፣ ከሩቅ ሳታስቢ አየው ልቤ ስትገቢ፣ ከአንቺ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቦም አይቶ እያለ ይቀጥላል ግጥሙ። ዘፈኑ ዜማው በኤልያስ መልካና በኃይሌ ሩት፣ ግጥሙ ደግሞ በኤልያስ መልካ የተደረሰ ድንቅ ሥራ ሲሆን ኢዮብም በውብ ድምፁ አቀንቅኖልናል። መንገዴን ለየ አይኔ ብርሃን አየ። በቃ በቃ ድሮ የጨለመው ኑሮ፣ በቃ በቃ ዋዋ በቃ ነቅቻለሁ ተርፌያለሁ፣ ራሴን ላድን ቆርጫለሁ ይላል። ያሉ ግጥሞች ስጽፍ ስቀድ ስጽፍ ስቀድ ከነበሩት ግጥሞቼ ውስጥ ለሁለተኛው አልበሜ ሚዛን የደፉልኝ ሶስት ግጥሞቼ ነበሩ። እነዚህ ግጥሞች በሁለተኛው አልበሜ ውስጥ አካትቼ ሌሎች በእኔ ሐሳብ ከተጻፉ ግጥምና ዜማዎች ከየደራሲዎቹ ጋር በመጣመር ከመቼውም ጊዜ በበለጠ ስሜቴ ለመኖርና ፍልስፍናዬን አድናቂዎቼ ላይ ለማጋባት ጥናት ጀመርኩ። ጥናቱን እንዳጠናቀቅኩኝ ከካሙዙ ዳግማዊና ሚኪ ጋር በእያንዳንዳቸው ስቱዲዮ ውስጥ በጋራ ሰፊ እንቅስቃሴ ጀመርን። ሕይወቴ ከእውነት ጋር የተቆራኘች ናት። በዙሪያዬም የከበቡኝ ሰዎች የፍልስፍና ተጋሪዎች ናቸው።
ይገርማል ሰነፉ ብርቱ ነው። ኦ ይደንቃል በሚያውቀው ሲገኝ።
ኢዮብ አንድን ሐሳብ ሺህ አድርጎ የሚጠቀምና የሚሠራ ድንቅ ግጥም ወዳጅ መሆኑን በአኩኩሉና ደበዘሽ ግጥሞቹ ባህሪ እንረዳለን። መላመላ የተሰኘው ዘፈን HIV ኤድስን ለመቆጣጠር ታስቦ የተሰራ ሲሆን ዘፈኑንም ኢዮብ መኮንን፣ ምኒልክ ወሰናቸው፣ ታምራት ሞላ፣ አለማየሁ እሸቴ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ ጸደኒያ ገብረ ማርቆስ፣ ኒኒ ትዕግስት መኮንንና ዘሪቱ ከበደ ሆነው በጋራ የሰሩት ውጤታማ ስራ ነው። ከዚህ ውጭ ኢዮብ ከኃይሌ ሩት ጋር ለኃይሌ ሩት አልበም ሰው ያለው ላይሆን የሚለው ዘፈኑ ላይ በ featuring ተካፍሎበታል። ኢዮብ የምዕራፍ አሰፋ ቃል አልወጣም ካፏ የሚል ነጠላ ዜማ ላይም በ featuring ተሳትፏል። በተጨማሪም ኢዮብ ግጥምና ዜማው የዘሪቱ ከበደ የሆነውን ለቦብ ማርሊ 60ኛ ዓመት መታሰቢያ የተዘጋጀ እንግሊዘኛ ዘፈንም ለአድናቂዎቹ አበርክቷል።
ስወድቅም ስነሳ ሳገኝና ሳጣ አልተለየችኝም ፍቅሬን አስበልጣ።
እንደኔ አመለካከት ይላል ኢዮብ፣ የዘፈን ግጥሞች አስተማሪነታቸው ቢጎላና መርዝነት ባይኖራቸው መርጣለሁ። ማንኛውም ግጥሞች ሲጻፉ ራስን እንታይ የሚያደርጉ ቢሆኑ መልካም ነው ብዬ ነው ማምነው። አሁን የኔ ግጥሞች እያዝናኑ መልካም መልእክት የሚያስተላልፉ ነው የሚመስለኝ። ኢዮብ ግጥሞች ከአስተማሪነታቸው የተነሳ በአድናቂዎቹ ዘንድ ዘማሪው የሚል ቅጽል ስም ያስገኙለት ሲሆን ይህም በዘፈን ውስጥ የሚያስተላልፋቸው ሀሳቦች ገንቢ እንደሆኑ አመላካች ነው።
እሮጣለሁ እሮጣለሁ ለሞት ሞት ሆኜለት መች እቀመጣለሁ።